ታሪካቸው ነው። መለያ ምልክታቸው ነው። ለወደዱት የሚያበረክቱት ውድ ስጦታቸው ነው።
ከፋ ዞን ላይ ስትመጣ መጀመሪያ የሚቀርብልህ ቡና ነው።
Nature የሰጠን ነው። ቡና culturally ምን ያህል link እንዳደረገ ይታወቃል።
የትኛውም ሀብት ቢኖርህ፣ የትኛውም ዝግጅት ቢኖርህ ቡና ጠጣ ተብለህ ነው የምትጋበዘው። ቡና ለመጠጣት ስትገባ ሌሎች ጉዳዮች ሁሉ ላንተ ይቀርቡልሃል።
ኢትዮጵያ ውስጥ ከግብርና ምርቶች ከፍተኛውን ድርሻ የሚይዘው ቡና ነው።
በጣም ያስደስታል ከፍየል ላያት የደኑ ሀብታቸው ፍሬያቸው አብቅሎ ጠጡኝ ጠጡኝ ይላል ቡናው ቶሎ ቶሎ። እቸበ ከፊት ቢጣቸው መኖሺሾቾ።
እዚህ ሙዚየም ውስጥ ምናልባትም ጥንታዊ መጽሐፍትን ካገላበጡ እነርሱ ስለ ቡና የሚያትቱ ናቸው። እዚህ ሙዚየም ውስጥ ድሮን የሚያሳዩ ስዕላትን ከተመለከቱ እነርሱ ስለ ቡና የሚተርኩ ናቸው። ግና የዚህ ሁሉ ታሪክ እርሾ የተፈጥሮ ወዳጅ የሆነው የካፋ ሕዝብ በረከት ይህ ስፍራ ነው። ማኪራ ቡኒ እየተባለች ትጠራለች። ከዛሬ 1700 ዓመት በፊት የምትሃተኛውን ፍሬ መዓዛ በፍየሏ አፍንጫ ሰዳ ዓለም እንዲማረክበት ያደረገችው መንደር።
ካላዲ ከብት እረኛ ነበር፣ የፍየል እረኛ ነው። እረኛ ሆኖ ያው legend ኡ የሚናገረው እሱ ነው። እረኛ ሆኖ ፍየሎቹን በሚጠብቅበት ጊዜ ፍየሎቹ ይሄንን ቡና መቅመስ መብላት በጀመሩ ጊዜ ከወትሮ ባህሪ የተለየ አይነት እንቅስቃሴ ሲያደርጉ ግራ የገባው እረኛ ይሄንን information ለቤተሰቡ ነው የሰጠው። ይሄ ፍየሎቼ ከነበረው ነገር የተለየ ባህሪ አሳዩብኝ፣ እሱም ይሄንን ፍሬ በመብላታቸው ነው ብሎ ነው ያሳየው። ምናልባት በወቅቱ ቤተሰቦቹ የልጁን አካሄድ ምናልባት የልጅ ነገር ነው ብሎ ለመረዳት ሳይፈርጁ ግን በተጨባጭ የልጁን information ተጠቅሞ ቡናውን ወደ እሳት ውስጥ በመጨመር ፍየሏ ደግሞ taste አድርጋ እንደዚህ ካልሞተች ደስተኛ ከሆነች እስኪ እኛ ስለምን check አናደርግም የሚለው ነገር እየተባለ እየተባለ መጥቶ ቡና በወቅቱ በነበረ የከፋ ነገስታት እስከ መታወጅ ደረጃ ነው የደረሰው። መታወጅ ቡና የትኛው ማህበረሰብ የከፋ ማህበረሰብ ቡና በስርዓት መጠጣት አለበት የትኛውም ቦታ ላይ። ስለዚህ ቡና መድኃኒት ነው፣ ቡና ህይወት ነው፣ ቡና ከማንነታችን ጋር በጣም የተቆራኘ ነው በሚል ያ ነገር እየተለመደ መጥቶ መጥቶ ዛሬ ድረስ የደረሰ ነው። ይሄው የምታየው ረጃጅም ነው። Of course ቡና እነኚህ የምታዩቸው በጣም ብዙ ጊዜ ብዙ እድሜ ያላቸው የቡና ዛፎች ናቸው። ከዛ ውጪ ደግሞ አሁን ላሉ ቡናዎች አሮጊት ቡና ተብላ ወይም ያረጀች ቡና ተብላ ያለችው እቺ ናት። እንደምታዩት already ያው እየተጎዳች ነው። ሌላም ነገር አለ፣ ግን መጎዳቷ ተፈጥሮ ነገር ስለሆነ ችግር የለም። አሮጊት ቡና ናት ማለት ግን የመጀመሪያ ቡና ናት ማለት አይደለም። ቡና ተገኘ ስንል ከ1700 ዓመት በፊት ቡና በዚህ ስፍራ ላይ ስለመገኘቱ እጅግ በጣም ብዙ ጥናታዊ ዶክመንቶች፣ መረጃዎች ያሳያሉ።
ይሄ ማለት የ1700 ዓመት እድሜ ያላት ማለት አይደለም። ግን ላሉ አሁን ለምናያቸው ይሄ በጣም ሰፊ መሬት ላይ ለያዙ ቡናዎች፣ እነኚህ ለሌሎች ያረጁ ለሚመስሉ ቡናዎች እናት ተብላ የምትፈረጀው ቡና እቺ ስለሆነች ነው። Already እቺ ስትሞት ደግሞ ከሷ ደግሞ የሚቀጥል እናት ተብሎ ተለይቶ እናት ነው እየተባለ ይቀጥላል። የዚች እናት፣ አያት፣ ቅድመ አያት ብዙ ጄኔሬሽኖቿ ሞቶባታል። ግን አሁን ላሉ ቡናዎች እናት ናት ማለት ነው እንጂ የመጀመሪያዋ ቡና ናት፣ ከዛ የመጀመሪያ ሀብላ የተጀመረች ቡና ናት ተብሎ ምናልባት በዛ ልክ እንዳይወሰድ እንፈልጋለን። ከዛ እንደምታውቀው ይሄ እናት ናት ቡና ብለናል። ከሷ የሚቀጥል የሚመስል አሁን ቅድም ያሳየናቸው ሌሎች ትላልቅ ቡናዎች፣ እነኚህ ቡናዎች የምታዩቸው ሌላ የሚቀጥሉ የሚመስሉ ነገሮች አሉ። ሌሎች ወጣቶችን ታያላችሁ። እነኚህ ገና ከዛ ያለፈ ነገር እነኚህ ችግኞችን ታዩታላችሁ። እነኚህ ይሄ አሁን ትውልድ ቅብብሎሹ ምን ያህል እዚህ ስፍራ ላይ በጣም በቃ active እንደሆነ፣ በጣም ፈጣን እንደሆነና ምቹ እንደሆነ የምታዩት ነገር ነው። ከዛ ያለፈ ነገር እንዳላችሁት እዚህ ቢራቢሮ የሚመስል ቢራቢሮ ቡናዎች እነኚህ ቡናዎች ናቸው። ቢራቢሮ ገና ስለዚህ እሱን ለመተካት እየሄደ እንዳለ ማህበረሰቡ ደግሞ እሷንም ቢያንስ ለትውልድ ለታሪክ reference እንዲሆን አጥራጥሮ እየጠበቀ እየተንከባከበ እስካሁን ለዚህ ትውልድ ያደረሰ ማህበረሰብ እዚህም አለ።
ማኪራ ቡኒ ቡናና ኢትዮጵያ ቀድሞ በአንድ የተቆራኙባት፣ ቡና የሚለው ስያሜ ከራሷ መጠሪያ እንዲመነጭና ኢትዮጵያውያን ማህበራዊ ሕይወታቸው በቡና የጠነከረ እንዲሆን ያስቻለች፣ ስያሜውን ጨምሮ ለዓለም ያበረከተች ታሪካዊት ስፍራ ነች።
በሀገራችን ውስጥ በአብዛኛው ቡና የሚታወቀው ቡና ቡን እየተባለ ነው። በአብዛኛው በብዙ ቋንቋዎች በአማርኛም በኦሮምኛም ራሱ በካፊኖ ነው በእኛም ቢሆን የሚታወቀው ቡና ነው። ስለዚህ የሀገሩ ስያሜ ይሁን ከውጭ የሚሰጡ ስያሜዎች ከዚህ area ከዚህ አካባቢ የተለዩ አይደሉም። ይሄ መነሻችን እንደሆነ ይታወቃል።
ይህ የካፋ ገጸ በረከት በምድረ ኢትዮጵያ ብቻም አልተወሰነም። ምስጋና ለእረኛው ካልአዲ ይሁንና ዓለም ለአፉ እንደቀለለ በባለጠጋው ምድር በካፋ ስም እየጠራው ዛሬም በክብር የክብር መጠጡ አድርጎ ይጎነጨዋል።
ቡና coffee፣ ካፌ እየተባለ በተለያዩ የዓለም ሀገራት ይጠራል። በብዙ ሀገሮች በተመሳሳይ ስያሜ ነው የሚጠራው። ከዚሁም ደግሞ የሕዝቡም የሀገሩም ስም ከፋ ተብሎ ከፈቾ ተብሎ ይታወቃል። ስለዚህ ቡናም ማን ነው የቡና ስያሜውም የተወሰደውም ከዚህ ከማህበረሰብ እንደሆነ ታውቋል።
ባለሙያዎች እንደሚያስረዱት ምንም እንኳን የቡናና የማኪራ ግንኙነት 1700 ዓመትን አስቆጠረ ይባል እንጂ ዛሬ ላይ ከተመራማሪዎች ዘንድ እየወጣ ያለው መረጃ በዚህ መሬት ላይ ያለው የቡና ዕድሜ ከዚያም በላይ የዘለቀ እንደሆነ የሚጠቁም ነው።
ጥናቶች እንደሚያመለክቱት ከዋሻ ውስጥ የሚገኙ በቁፋሮ የሚገኙ የቡና ፍሬዎች የሚያገኙት እስከ 2000 ዓመት ዕድሜ ያለ የቡና ፍሬ ከመሬት ውስጥ በቁፋሮ እየወጣ ነው። ስለዚህ ይሄ መረጃ እስካሁን በየትኛውም ዓለም ላይ ያልተገለጸ ስለመሆኑ የሚነገር በመሆኑ እኛም ዓለምም ያውቋል ማለት ነው።
ለሰው ልጅ የሚስማማ መልካም ፍሬ እንደሆነ ከዘመናት በፊት በምድረ ኢትዮጵያ በለመለመው ምድር ደቡብ ካፋ ላይ የተረጋገጠው ቡና ዛሬ የኢትዮጵያ ደጋማ ስፍራዎች ሁሉ መገኛው ናቸው። በዓለም ላይ ሁለት አይነት የቡና ዝርያዎች እንዳሉ ይነገራል። መነሻው የኢትዮጵያ ምድር የሆነው ኮፊ አረቢካና የመካከለኛው አፍሪካ ሀብት ኮፊ ሮብስታ። ስልጣኔዋ በዘመን ሽግግር ከፍና ዝቅ በሚለው ኢትዮጵያ ከምድሯ ተለቅሞ ባህር ተሻግሮ ለአውሮፓውያኑ የሚደርሰውን የቡና አይነት ኮፊ አረቢካ ሲሉ ይጠሩታል አውሮፓውያኑ። ይህ ስያሜ የኢትዮጵያን የቡና ባለቤትነት ለአረቦች አሳልፎ ከመስጠትም በላይ ከባለቤትነት የሚገኘውን ዋጋም አሳጥቷታል።
እቸበ ወከፊትበ ቢጣቾ መኖሺሾቾ።
ከዛሬ ብዙ መቶ ዓመታት በፊት የከፋ መንግስት ራሱን ችሎ በነበረ ጊዜ የቡና ንግድ ስርዓቱ ትልቁ የኤክስፖርት ንግድ የሚባለው ቡና ነው። ቡና አንዳንድ ጥናቶች የቡላቶቪች አሌክሳንደር ቡላቶቪችን መጽሐፍ አግኝታችሁ ታዩ ከሆነ ከ100 ምናምን ዓመት በፊት የተጻፈ ጽሁፍ ነው። ቡና ከከፋ ተነስቶ አራት ወደብ በሮች አሉት። ከፋ ሄዶ ኤክስፖርት የሚያደርጋቸው ዘይላ፣ በርበራ፣ ምጽዋና የመተማ በሮችን የከፋ መንግስት በወቅቱ ላይ ሰሜን ካለው መንግስት ጋር ካለው ይሄ positive የሆነ ዲፕሎማሲ ጋር የንግድ መስመሩን ይጠቀም ነበረ። ስለዚህ ቡና ከዚህ ተጭኖ ወደ ዜላ ወደ በርበራ ወደቦች ነው ሄዶ የሚራገፈው። ከዚህ ደግሞ የሚረከበው አረቡ ነጋዴ ነው። አረቡ ተቀብሎ ወደ አውሮፓ ነው የሚያስተላልፈው። ስለዚህ አውሮፓውያኑ ከአረብ እጅ ነው የሚረከቡት ቡና። ስለዚህ ከአረብ እጅ የተረከቡትን ቡና አውሮፓውያኑ የአረብ ቡና እያሉት ነው የሚጠሩት እንጂ የአረብ ምድር ቡና በቅሎም አይደለም። ግን ስለዚህ ቡና በመሰረቱ የዚህ ህዝብ ነው። ለንግድ በተላለፈው የዚህ የነበረው የከፋ ህዝብ ወስዶ ከአረብ አልፎ ወደ አውሮፓ ማድረስ ስላልቻለ ስለዚህ ወስዶ ለአረቡ ነጋዴ ነው የሚሰጠው። አረቡ ነጋዴ ለአውሮፓ ሲያስተላልፍ ስለነበረ አውሮፓውያን ከአረቡ ሲቀበሉት የነበረውን ቡና የአረብ ቡና እያሉ ሲጠሩት ስለነበረ እንጂ ቡና absolute የኢትዮጵያ ሀብት እንጂ የአረብ ሀብትም አይደለም። ስለዚህ ለወደፊቱ ግን ሊስተካከል የሚገባ ነው። ኢትዮጵያም እንደ ሀገር ይሄ የራሷ ሀብት እስከሆነ ጊዜ ድረስ በራሷ ስም እንዲጠራ እኔ ታግላ ቡናው ግን እንደዚህ ቢስተካከል እንደ ሙያተኛ ለእኔ ደስ ይለኛል።
የብሔራዊ ስታቲስቲክስ ኤጀንሲ መረጃ 5.2 ሚሊዮን የሚሆኑ የኢትዮጵያ አርሶ አደሮች ውሏቸው በቡና ማሳቸው ላይ ነው ይላል። 1.2 ሚሊዮን ሄክታር የኢትዮጵያ መሬትም ቡና አብቃይ ነው። ኢትዮጵያ በዓመት ከምድሯ የምትሰበስበውን ከ500 እስከ 700 ሺህ ቶን ቡና ለቡና ወዳጆች ታበረክታለች። ከዚህም 50% የሚሆነውን ለሀገር ውስጥ ፍጆታ ታውላለች። ቡና የኢትዮጵያን የውጭ ምንዛሪ ከ25% በላይ ይደግፋል። ዛሬ ላይ ለውጭ ገበያ የምታቀርበው የቡና መጠን 238,465 ሜትሪክ ቶን ደርሷል። አሜሪካ፣ ሳውዲ አረቢያ፣ ጀርመን፣ ጃፓንና ቤልጅየም የኢትዮጵያ ቡና በከፍተኛ ደረጃ የሚሸጥባቸው ሀገራት ናቸው። ኮፊ አረቢካ በዓለም ላይ የመመረት አቅሙ 70% የሚሆነውን ድርሻ የሚወስድና በዛው መጠን ለሽያጭ የሚቀርብ የቡና አይነት ነው። ሀገራችን ኢትዮጵያ ምንም እንኳን የዚህ በዓለማችን ተወዳጅና ተፈላጊ የሆነ የቡና አይነት ባለቤት ትሁን እንጂ ቡናን በብዛት የማምረት አቅሟ ከሌሎች የቡና አምራች ሀገራት ጋር ሲወዳደር ሰባተኛ ደረጃ ላይ ተቀምጣለች። ኢትዮጵያ እጅግ ተፈላጊና ተወዳጅ የሆነ የቡና አይነት እናት ሆና ስለምን የኢትዮጵያ የሚለው የንግድ መለያ ስሟ ጎልቶ ሲጠራ አንሰማም? የቡና መገኛ እንደመሆኗ መጠንስ ከቡና ምርቷ የምታገኘው ገቢስ ስለምን ቀነሰ? ለምንስ ዋጋ ሰጪ መሆን ሲገባት በሌሎች የቀረበላትን ዋጋ ተቀባይ ሆነች የሚለው ጥያቄ የኢትዮጵያን የቡና መነሻነት አስቦ ስላስገኘላት ጥቅም የተመራመረና ውጤቱን ያስተዋለ ሀገር ወዳድ በቁጭት የሚያነሳው ነው።
አንዳንዶቹ እንደሚሉን እናንተ አካባቢ ነው እንጂ የምታስተዋውቁት ቡና አይደለም የምታስተዋውቁት ይሉናል። የይርጋ ጨፌ ቡና፣ የሊሙ ቡና፣ የጅማ ቡና ምናምን እያለ ብዙ አይነት የአካባቢ መጠሪያዎች አሉን። በዛ ይታወቃሉ። Branded ም የሆኑ አሉ። ግን አገር አቀፍ brand ያስፈልገናል። ራሱ brand ኡ ራሱ ገበያ የሚሆንበት ነው። የሌሎቹ ሀገሮች brand ኣቸው ራሱ ገቢ ያስገኝላቸው ገቢ ቀላል አይደለም። እሱን አሁን already በዚህ ዓመት በቅርቡ ያልቃል፣ እውቅና ያገኛል። እሱ ከተደረገው በጣም ትልቁን ነገር የምናልፈው አየር መንገድ ውስጥ የሚሸጥ ቡና ይቀርባል ለተሳታፊዎች አይደል፣ ለተሳፋሪዎች የኢትዮጵያ ቡና እንዲሆን promote የማድረግ በውጭ አሁን ካፍቴሪያ ምናምን የከፈቱ አሉ። የኢትዮጵያን ቡና promote ማለት ኢትዮጵያ የሆነው አሜሪካም ሌሎችም አካባቢዎች ላይ የኢትዮጵያ ካፍቴሪያ የኢትዮጵያ ቡና ብቻ ነው የምታገኘው እዛ።
አንዳንዴ እንግዲህ ውጭም ስንወጣ ስንቀምሰው አንዳንዱ ቡና እኮ ቡና ቡና አይልም። Ready በየመንገዱ በተለያየ አጋጣሚ አይታችሁት ሊሆን ይችላል። የኢትዮጵያን ቡና ከቀመሱ ወደ ሌላ ሄዱ፣ ወደ ሌላ ሄዱ፣ በፍጹም ወደ ሌላ shift አያደርጉ። በጣም ነው appreciate የሚያደርጉትና taste ኡን ማላመድ ይጠይቀናል።
አሁን እዚህ ሜክሲኮ አካባቢ የኢትዮጵያ ምርት ገበያ ያለበት ቢሮ በራፉ ላይ ነኝ። የኢትዮጵያ ምርት ገበያ በኢትዮጵያ የሚመረቱ 9 አይነት የግብርና ውጤቶችን ቡናን ጨምሮ ማለት ነው 9 አይነት የግብርና ውጤቶችን ደረጃ የሚሰጥና የግብይት ስርዓትን የሚመራ ድርጅት ነው። እዚህ የተገኘሁበት ዋናው ምክንያት የኢትዮጵያ ቡና ደረጃ ምን ላይ ነው ያለው፣ የደረጃ አሰጣጡ ሂደት ምን ይመስላል፣ የትኛው ለውጭ ገበያ ይቀርባል፣ የትኛውስ ወደ ሀገር ውስጥ ይቀራል የሚለውን ለመመልከት ነው። አብራችሁኝ ቆዩ። ቀደም ብዬ እንደነገርኳችሁ አሁን የተገኘ ነው የኢትዮጵያ የምርት ገበያ ውስጥ ነው። እስቲ እንዴት ነው ቡና ጥራቱ፣ ጣዕሙ የሚለካውና በምን አይነት ላብራቶሪ ውስጥ ነው የሚያልፈው?
እንደምታዩት ላቦራቶሪ በጣም በዓለም አቀፍ certified የሆነና ስታንዳርዱን የጠበቀ የቡና ላቦራቶሪ ነው። የኛ አሰራር ሁለት አይነት ነው። አንደኛ outdoor አለ፣ ከቢሮ ውጭ የሚሰሩ ስራዎች አሉ። እነዛ ስራዎች sample እንዴት እንደሚወሰዱ የሚያሳዩ ነገሮች ናቸው። ናሙና 350 ነው የምንወስደው እኛ ከ working sample የስራ sample የምንወስደው 350 ግራም ነው። 350 ግራም ከወሰድን በኋላ በቡና ውስጥ ያሉትን የቡና ጉድለት በባለሙያ ተለቅሞ ይወጣና በቀማሾች ተለክቶ ነጥብ ይሰጠዋል ማለት ነው። ይሄ አሁን ጉድለቱ ወጥቶታል። ንጹህ ቡና ማለት ነው። ይሄ ንጹህ ቡና ነው። እነዚህ ደግሞ ይለቀማሉ። አንድ ጥቁር ከቡና ካለው ከ15 1 ነጥብ ይቀንሳል። በፍሬው ሁለት ነጥብ ሁለት ፍሬ ካለው 2 ነጥብ ይቀንሳል። ስለዚህ አሁን ይሄ ምርት ዝቅተኛ ነጥብ የሚያገኝበት ሁኔታ አለ። እንደምታዩት ጥቁር ቡና በደንብ በብዛት አለው። ስለዚህ ከ40 ወደ 10 የሚያገኝበት ሁኔታ ላይ ነው ያለው ማለት ነው። ይሄኛው ማለት ነው 122ቱ ነው። 122ቱ ከዛ 30 45 ነጥብ አግኝቷል ከ60
ይሄኛው
በጣዕሙ። ከ40 ደግሞ በጥሬ ግምገማው ከ40 30 ነጥብ አግኝተዋል። 30 እና 45 75 ማለት ነው። 75 ሲያገኝ ደረጃ 3 ውስጥ ወድቋል። ጥሬ ግምገማውን ካለ ከጨረስን በኋላ ከ40% 100 ግራም ለ roast ይሰጣል፣ ይቆላል ማለት ነው። 100 ግራሙ።
አሁን በመቅመስ ሂደት ውስጥ አገሩን ማወቅ ይቻላል። የት አካባቢ ቡና እንደሆነ፣ ኢትዮጵያ ውስጥ የት አካባቢ እንደበቀለ
ኢትዮጵያ አምስት international ወይ ደግሞ ሀገር ዓለም አቀፍ ላይ አምስት ዓለም አቀፍ የሚታወቅ flavor አላት። አንደኛ የሞካ taste፣ ወደ የሀረር ቡና ሞካ taste አለው፣ ወደ አረብ አገር የሚፈልጉት taste አይነት ማለት ነው። ሁለተኛው spicy፣ የሲዳማ ቡና spicy taste ያለው፣ የይርጋ ጨፌ ወደ floral ወደ flower የሚቀርብ taste ያለው፣ የሊሙ ወደ wine የምንለው taste ያለው እና የለቀምት ወደ fruit የሚቀርብ taste አይነት ያለው ሲሆን እኛውም በእኛ ስታንዳርድ ወይ ደግሞ በእኛ መስፈርት ስንቀምስ እነዚህ ቡናዎች የት አካባቢ ናቸው የሚለውን ከአምስቱ በቀላሉ መለየት ይቻላል።
የመቅመስ ሂደቱን ማየት እንችላለን።
በጣም ይቻላል።
የተለየ ምላስ ያስፈልገው ይሆን?
ማንም ሰው መቅመስ ይችላል። መለየቱ ላይ ነው እንጂ ማንም ሰው መቅመስ ይችላል። ሲቀመስ ግን ከአየር ጋር sip ካልተደረገ defect ኡ ወይ ደግሞ ጥሩ ነገሩ አይታይም ቡና ላይ ማለት ነው።
ቀዝቅዞ ምን አይነት ሁኔታ ላይ እንዳለ ለማወቅ 4 ደቂቃ መጠበቅ አለብን ተብሏል። እየጠበቅን ነው እንግዲህ። ቅዝቃዜው ያው ምላሳችንን እንዳይጎዳ ይረዳናል አይደል? አሁን ከአንድ መኪና ላይ ያሉ ቡናዎችን ነው ለመቅመስ የተዘጋጀ ነው አይደል? ግን ከአንድ ቡና መኪና ላይ የመጣን ቡና በአንድ ስኒ ጥራቱን መለየት አንችልም። በአንድ ስኒ ቀምሰን
ናሙና ስንወስድ እድሉን ሰፋ አድርጎ መውሰዱ ወደ ትክክለኛ ውጤት ነው የሚያመራን ማለት ነው።
በደንብ እርግጠኛ ለመሆን ማለት ነው።
አዎ፣ በደንብ እርግጠኛ ለመሆን እድሉን ሰፋ አድርገን ማየት ነው ያለብን።
Echebe ወከፊትበ ቢጣቾ መኖሺሾቾ
4 ደቂቃ ሲሞላ ከላይ ያለውን አረፋውን እንገፍፋለን ማለት ነው።
ምንድነው እሱ?
በእያንዳንዱ ሲኒ የግድ ማጠብ አለብን ማለት ነው። እዚህ ውስጥ ያለው ንጹህ ያልሆነ ነገር ወደዚህ እንዳይተላለፍ የግድ ሲኒ ማንኪያው ንጹህ መሆን አለበት ማለት ነው።
ማንኪያው
በአፍንጫችን የምንወስደው wet fragrance ወይ ደግሞ wet aroma የሚባል አለ። እሱ ነው፣ የእሱን ሽታ ነው የምንወስደው ማለት ነው። አንድ ቡና ምርት ለመቅመስ ቢያንስ ሶስት ሰው ነው የሚያስፈልገው። የሶስት ሰው የድምር ውጤት ነው ደረጃ የሚሰጠው ማለት ነው።
ጨርሳችኋል? እሺ፣
ጨርሰናል። እኛ አሁን እኔ ሶስታችን ተመሳሳይ ነጥብ ነው የሰጠነው ለዚህኛው ቡና፣
እሺ።
45 45 ማለት ነው። ጣዕሙ ወደ ሲዳማ ወደ spicy የሚቀርብ ጣዕም ነው ያለው። ከ60 45 ነጥብ ነው የሰጠነው ማለት ነው። አሁን የጣዕም ምርመራ ነው ይሄ። ከ60 ታይቷል። ከ40 ደግሞ የጥሬ የ physical ወይ ደግሞ የጥሬ ግምገማ አለ። የጥሬ ግምገማና የጣዕም ግምገማ አንድ ላይ ተደምሮ ደረጃውን ይሰጠናል ማለት ነው።
ስለዚህ አሁን ለውጭ ገበያ በጣም የሚመጥነው የትኛው ነው? 49% ያገኘውስ የት ነው መውደቂያው?
የታጠበ ቡና ደረጃ እስከ 5 ብቻ ነው ያለ ነው። ደረጃ 1 እስከ ደረጃ 5 ማለት ነው። ከደረጃ 1 እስከ ደረጃ 5 exportable ወይ ደግሞ ለውጭ ገበያ መዋል የሚችሉ ደረጃዎች ናቸው። ለደረቅ ቡና ከ1 እስከ ደረጃ 9፣ 10ኛው ደረጃ under grade የምንለው UG ነው። ከ1 እስከ UG ለውጭ ገበያ የሚውል ደረጃ ነው ማለት ነው። ከዚህ በታች የሚሆኑ ደረጃዎች በሙሉ ለሀገር ውስጥ ፍጆታ የሚውሉ ናቸው ማለት ነው።
እንደተመለከታችሁት ነው እንግዲህ የቡና የጥራት ሂደት በዚህ በኢትዮጵያ ምርት ገበያ ውስጥ አሁን እንደተመለከትነው የተመለከትናቸውን ሂደቶች አልፎ ለውጭ ገበያ የሚሄደው ወደ ውጭ ይሄዳል። ለሀገር ውስጥ ፍጆታም የሚውለው በዚህ መልኩ ተመዝኖ ወደ ሀገር ውስጥ ይቀራል ማለት ነው።
ኢትዮጵያ ከሀገር ውጭ የምታወጣቸው ቡናዎች ገዢ በማፈላለግ ላይ link በማድረግ ጋር ምን ያህል ርቀት ተሄደዋል? በጣም ልንሰራበት የሚገባ part ነው ይሄ።
የኢትዮጵያ ቡናን ለዓለም ማስተዋወቅ በተለይም ቡናን እያመረቱ ትልልቅ የሚባሉ የውጭ ምንዛሪዎችን በጣም ትልልቅ ገቢዎችን ከሚያገኙ ኢትዮጵያን ጨምሮ ማለት ነው ሀገራት እንዲያገኙ ከማድረግም በላይ አስተውለን ከሆነ በተለይም ቡናን ለመጠጣት በቤት ውስጥ በትንሹ በምናደርገው ሂደት ውስጥ በቀላሉ በእጃችን ከምንሰራቸው ቁሳቁሶች ባለፈ እነዚህን የሚያካክሉ 20፣ 50፣ 100 ኪሎ ቡናን በአንድ ጊዜ መቁላትና መፍጨት የሚችሉ ማሽነሪዎች እንዲፈጠሩና ቴክኖሎጂ በፍጥነት እንዲያድግ የራሷን አስተዋጽኦ የራሷን ሚና ተጫውታለች። እንግዲህ ኢትዮጵያ የቡና መገኛ ከመሆኗም በላይ በተለይ ስለ hospitality ወይም እንግዳ ተቀባይነት ሲነሳ በየትኛውም ትልቅ እንግዳ ወደ ኢትዮጵያ መጥቶ በየትኛውም አካባቢ ቢዘዋወር መጀመሪያ ለእንግዳ አቀባበሉ የሚቀርብለት እንዲህ ኢትዮጵያዊነትን በተላበሰ መንገድ የሚቀርበው ቡና ነው።
በብዙ መንገድ መገለጫችን ከሆነ ዘንዳ ለምን ለምሳሌ ፈረንሳይ ሲባል wine ወይም ጨርቃ ጨርቅ ሲባል ቱርክ ተብሎ ስማቸው ቀድሞ እንደሚመጣ ሁሉ ቡና ሲባል ኢትዮጵያ የሚለው ስም ለምን ቀድሞ አልመጣም የሚለው ጥያቄ ሁላችንም ላይ ሊያቃጭል ይገባል፣ እናም ልንሰራበት ይገባል። ከዛ ውጪ ደግሞ እንግዲህ ቡናን ከኢትዮጵያ በተለያየ መንገድ ተቀብለው ለውጭ ገበያ የሚያቀርቡ ሀገራት ምን ቢያደርጉ ነው ትልልቅ ገንዘብ መስራት የቻሉት፣ በቡና ኢኮኖሚያቸውን ማሳደግ የቻሉት ብለን ስንጠይቅ ከዚህም የምንወስደው ብዙ ነገር አለ። ለምሳሌ እኛ ቡናን እንዲህ አፍልተን ልንጠጣ እንችላለን፣ ወይም ደግሞ ለውጭ ገበያ ቆልተን በዱቄት በጥሬው ልናቀርብ እንችላለን። ከዛ ውጭስ ምን መደረግ አለበት? ሌሎች ሀገራት ቡናን በምግቦቻቸው፣ በኬኮች ላይ፣ በሌሎች ነገሮች ላይ በመጨመር የቡና ጣዕም የቡናን flavor እንዲኖረው በማድረግ ትልልቅ ገንዘቦችን ይሰራሉ። ይህንንም ተሞክሮ ወደ ራሳችን አምጥተን የተሻለ ነገር ማምጣት እንዲሁ ይጠበቅብናል። በነገራችን ላይ የኢትዮጵያ የቱሪዝም የንግድ መለያ ስሟ ወይም ሎጎዋ 13 Months of Sunshine ወይም የ13 ወር ጸጋ የሚለው ሎጎዋ ወደ Land of Origin ወይም ምድረ ቀደምት ወደሚለው ሲቀየር የቀደምትነት ተምሳሌት ሆኖ በመጀመሪያ ፊት ለፊት የሚመጣው ቡናችን ነው። ታዲያ ይህ ስያሜ ቡናችንን እንዲሁም ሀገራችንን ኢትዮጵያን ለማስተዋወቅ እጅግ ትልቅ አቅም ያለው ነው። በዚህ ረገድ በስፋት የሚሰራው ቱሪዝም ኢትዮጵያ ይህንን ነገር ከማስተዋወቅና ከማሳደግ አንጻር ትልቅ ነገር ይጠበቅበታል። እንዲሁም የሀገራችን የመገናኛ ብዙኃን በቱሪዝም ዘርፍ ላይ የሚሰሩ ሌሎች አካላትም ይህንን ስራ በማስፋፋት እጅግ ትልቅ ነገር ይጠበቅባቸዋል። ሰናይ ጊዜ።